ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላማችሁ ይብዛ ያላችሁበት። እንኳን ወደ እስኬ ቲዩብ በሰላም መጣችሁ። አዳዲስ የሆናችሁን ካላችሁ እንኳን ደህና መጣችሁ። ቤተሰባችንን ተቀላቀሉ እያልኩ ጋብዛችኋለሁ። ዛሬ ይዤላችሁ የመጣሁት በተለይ ለልጆች በተደጋጋሚ የተጠየቅኩት ለልጆች ቪዲዮ ስሪ፣ ለልጆች የሚሆን አሳየን ብላችሁ የጠየቃችሁኝ እናቶች አላችሁ። ለልጆች እንዲሁም ደግሞ ጊዜ ለሌላችሁ ለማንኛውም ሰው የሚሆን ፈጠን ያለ ነገር ነው የማሳያችሁ። አንዴ አቀላቅለን የምናስቀምጠውን ዘይት አሳያችኋለሁ። ሌላ ነገር ደግሞ ለችኮላ የሚሆን treatment ም አሳያችኋለሁ ማለት ነው። በቀላሉ በጣም እነዚህ በትናንሽ ዋጋ ተገዝተው መጠቀም የምንችላቸው ነገሮች ናቸው። አንዴ አዘጋጅተን እናስቀምጣለን። ከዛ በኋላ ያለውን ነገር እየቀነሰን እንጠቀማለን ማለት ነው። አጠቃቀሙን አሳያችኋለሁ። የምናቀላቅላቸውን product ኦች አሁን እያሳያችሁ ነው። በነገራችን ላይ እነዚህ የምታያቸው ሁሉም product ኦች ንጹህ ተፈጥሯዊ የሆኑ ነገሮች ናቸው። የኮኮናት ዘይት ነው፣ ተፈጥሯዊ ምንም ከኬሚካል ነፃ 100% የኮኮናት ዘይት እንዲሁም የ almond ዘይት እና የአቮካዶ ዘይት ነው የምታዩት። ሌላኛው የጸጉር ሎሽን ነው ማለት ነው። አንዳንድ ጊዜ እንደዚህ product ኦች በምናሳይ ጊዜ የሆነ ኬሚካሎች ምናምኖች የሚመስሏቸው ሰዎች አሉና እንደዛ አይደለም። እነዚህ የተፈጥሮ ቅባቶች ናቸው ማለት ነው። እነዚህን ማግኘት የምትችሉ ሰዎች እንዴት አድርጋችሁ አቀላቅላችሁ ጊዜ በሚቆጥብ ሁኔታ መጠቀም እንደሚቻል አሳያችኋለሁ ማለት ነው። ዘይቶቹን ለማቀላቀል እንግዲህ አንድ ንጹህ እቃ ያስፈልገናል። በነገራችን ላይ በብዛት አቀላቅለን ማስቀመጥ የለብንም። ከስር ከስር ነው ማለት ነው ማዘጋጀት ያለብን። ለምሳሌ ለ2 ሳምንት የሚሆን አንዴ ካዘጋጀን ለቀጣዩ ደግሞ እንደዚሁ ማለት ነው እንጂ አንዴ ከገዛን ሁሉንም አንዴ ቀላቅለን ማስቀመጡ ብዙም ጥሩ አይደለም ማለት ነው። በመጀመሪያ እንግዲህ የኮኮናት ዘይቴን እጨምራለሁ ማለት ነው። ይሄኛው የኮኮናት ዘይት እንግዲህ የተጣራው የኮኮናት ዘይት ነው፣ የሚረጋው የሌለው ማለት ነው። የሚረጋው ብዙ ጊዜ የመሽተት ነገር አለው። ልጆች ትምህርት ቤት የሚሄዱ ከሆነ ሽታ ብዙም ላይፈቀድ ይችላል። ለእናንተም ደስ ላይላችሁ ይችላል የሚሸተውን የሚረጋውን ኮኮናት ለመቀባት። ስለዚህ ይሄ ያው ለቆዳም የሚሆን ለማሳጅ ሰውነት ለማድረግ የሚሆን የተፈጥሮ ንጹህ ንጹህ 100% የሆኑ ነገሮች ናቸው እነዚህና እኔ ሲፈስብኝ እንኳን እጄ ላይ ምናምን ነው የምቀባው ማለት ነው፣ አሁን እንዳያችሁት። ስለዚህ በጣም ለልጆች ማመን የምንችላቸው ነገሮች ናቸው መጠቀም ያለብን ማለት ነው። ለራሳችንም ቢሆን እንደዛ ነው። በተለይ ለልጆች ደግሞ ከፍተኛ ጥንቃቄ ያስፈልጋል ማለት ነው። እና እነዚህ ንጹሆቹን ገዝተን አንድ ላይ አቀላቅለን ብንጠቀም የተሻለ ነው። ከውጭ የሚሸጡ ማናምናቸው የተለያየ ኬሚካል የገባባቸውን ማቆያ የገባባቸውን ነገሮች ከመጠቀም ከስር ከስር ንጹሁን ገዝተን እየቀላቀልን ብንጠቀም የተሻለ ነው በሚለው ነው ማለት ነው እያሳያችሁ ያለሁት። ስለዚህ እናንተ ባላችሁ ነገር መለካት ትችላላችሁ። 1/8 cup በሚለው ነው እየለካው ያለሁት። 2 እጅ የኮኮናቱን አርጌ አንድ እጅ ደግሞ የአቮካዶን አርጋለሁ። እንደምታዩት የአቮካዶ ወፈር ይላል። ያው በ texture ኡ በጣም ወፈር የሚል የቅባት አይነት ነው። ስለዚህ አንድ የእሱም በቂ ነው እና ያኛው ኮኮናት እንዳልኳችሁ ከሚረጋው ኮኮናት የተለየ ስለሆነ ይሄኛው ቀጭን ነው ማለት የተጣራው ኮኮናት ነው። የሚረጋው ነገር ከውስጥ ወጥቶ ስለዚህ ቀጭን ነው ማለት ነው። የልጆች ጸጉር ደግሞ ያልተጎዳ ስለሆነ እንደዚህ አይነት ነገሮች በጣም በጣም ጠቃሚ ናቸው ማለት ነው። ጤንነቱን ጠብቆ እድገቱን ጠብቆ ለማቆየት እላችኋለሁኝ። እና የ almond ኡንም ዘይት እንዲሁ አንድ ያህል እንጨምርበታለን። እናንተ ባላችሁ መስፈሪያ የኮኮናቱን 2 እጅ አድርጎ የአቮካዶን አንድ እጅ እና የ almond ኡን አንድ እጅ እናደርጋለን። በመጨረሻም የ vitamin E፣ ይሄ ለምግብም በሻይ ውስጥም በተለያየ የምንጠቀመው የ vitamin E supplement ነው። ለቆዳም ይላል እላዩ ላይ፣ ያው ስትገዙ ሁሉን ነገር አንብባችሁ ማለት ነው። አንዳንዱ vitamin E ለቆዳ ብቻ ይሆንና ለምግብነት የማንገለገለው አለ። እሱንም ያው ጥንቃቄ አድርጎ፣ ነገር ግን ይሄ ለሁለቱም የሚሆነው አይነት ነው። እነዚህን product ኦች ከፈለጋችሁ description ላይ ከአማዞን ላይ መግዛት ለምትችሉ ሰዎች አስቀምጥላችኋለሁ ማለት ነው። በጣም በቀላሉ ነው የሚገዙት። ከዛ እነዚህን አንዴ አቀላቅለን አስቀመጠን ማለት ነው። ይሄ ለ15 ቀን የሚሆናቸውን የልጆች ዘይት ሰራን ማለት ነው። ሌላ ምንም ነገር ሳያስፈልግ። በመቀጠል ልክ መጠቀም ስንፈልግ ምንድን ነው የምናደርገው? ከዚህ ላይ እንቀንስና ለብ አድርገነው ነው ማለት ነው የምንጠቀመው። እሱንም አሳያችኋለሁ ፈጠን አድርጌ።
ይሄ አሁን ያሳየኋችሁ ሎሽን የማዊ Moisture ነው። ምንም አይነት ኬሚካል፣ ይሄ ከባድ የሚባሉ ኬሚካል ለልጆች የማይሆኑ እንዲሁም ለአዋቂ የሚከብዱ ኬሚካል እንደ silicone sulfate አይነት ነገር የሌለው የጸጉር ሎሽን ነው። እሱም በጣም በትንሽ ዋጋ ነው የሚሸጠው። የተለያዩ drug store ኦችን ማግኘት ይቻላል። እሱንም መሞከር ትችላላችሁ። የኮኮናት ሽታ ነው ያለው። ዋናው base ኡ coconut ነው ማለት ነው የበዚህኛው product። እንዲሁም አሁን እንግዲህ ትንሽዬ እንደዚህ በ glass አይነት ነገር ላይ እንቀንሳለን። ምክንያቱም ሞቅ ስለምናደርገው በላስቲክ ማሞቅ ብዙም የ quality ውን ያበላሽብናል፣ ጥሩ አይደለም በላስቲክ አሙቆ መጠቀም ማለት ነው። እንደዚህ በ glass ነገር ላይ ቀንስና ለብ አድርጌ ነው ማለት ነው የምቀባቸው ማለት ነው። እና ይህንን ጸጉራቸውን ከታጠቡ በኋላ ስርስሩን በደንብ እንቀባዋለን። እንዲሁም ዛላውን እንቀባዋለን። ዛላው እንዳይሰነጠቅና መንታ እንዳይወጣባቸው ከታጠቡ በኋላ ጸጉሩ በጣምም ሳይደርቅ በጣምም እርጥብ ሳይሆን መካከለኛ እያለ ቅባት እንደዚህ ይሄንን እንቀባቸዋለን ማለት ነው። እንዴት አድርጌ ነው የምጠቀመው? ሞቅ ያለ ውሃ ላይ ይሄንን አስቀምጠዋለሁ ማለት ነው። እንዲሞቅ ማይክሮዌቭ መጨመር ትችላላችሁ። ነገር ግን እኔ ብዙም ለልጆች ማይክሮዌቭ መጠቀሙ ምቾት ስለማይሰጠኝ እንደዚህ ውሃ ከውስጡ እናደርግበታለን። የፈላ ውሃ ባለው እቃ ላይ ቁጭ እናደርገዋለን ማለት ነው። እና ዘይቱ ትንሽ ጋል ሲልልን ሎሽኑን ጨምርበታለሁ ማለት ነው። ሎሽኑን አንድ ላይ አቀላቅዬ ከዛ በኋላ ጸጉራቸው ላይ መቀባት ይቻላል ማለት ነው። ይሄ ሎሽኑ የራስ ቅላችንን ቢነካው ምንም ችግር የሌለው ተቀብተን የምንተወው ነው ማለት ነው። Treatment ሳይሆን በቃ እንደ ቅባት ነው፣ የጸጉር ሎሽን ነው። ስለዚህ ይሄንን ሁለቱን አንድ ላይ አቀላቅዬ ሹሩባ መስራት ከፈለጋችሁ ልስልስ ያለ ሆኖ እስከ ሳምንት እስክትፈቱት ሊቆይ ይችላል። እንዲሁም ማስያዝም ከፈለጋችሁ ጥሩ አድርጎ ክሬሙ አንድ ላይ ጸጉራቸውን በደንብ ሉጫ አድርጎ ያስይዛል ማለት ነው። በተለይ ጠንካራ ጸጉር ካላቸው እንደዚህ አድርገን ብንጠቀም ጥሩ ነው። ያው መጠኑን እናንተ እንደ ሁኔታው፣ እኔ ያው ልጄ ትንሽ ስለሆነች ጸጉሯም ስስ ነው፣ ያው ላጭቻት በቅርብ ነው እያደገ ያለው፣ ስለዚህ ትንሽ ነው ማለት ነው የማቀላቅለው። እናንተ እንደፈለጋችሁት መጠን አድርጋችሁ አቀላቅሉ እና በእንዲህ አይነት ሁኔታ በጣም በቀላሉ ማዘጋጀት እንችላለን ማለት ነው። ሌላው ደግሞ የተጠየኩት ከዚህ ቀደም የቡና ዘይት ሰርቼ ነበር እና በጣም ቆንጆ ነው እሱ እና ለልጆች እንጠቀመው ያላችሁኝ አንዳንድ እህቶች አላችሁ። ብትችሉ አትጠቀሙት፣ በጭራሽ አትጠቀሙት ነው የምለው። ለምን ያው ለትላልቅ ሰው ነው እኔ ይህንን ነገር ብዬ ያሳየኋችሁ፣ ለልጆች አይሆንም። ለምን ቡና ነገሮች፣ ካፌን ነገሮች ልጆች ከ12 ዓመት በታች በሆነ እድሜ እኔ ሲፈቀድ አላቅም በሐኪም ማለት ነው። ስለዚህ የካፌን ነገሮች ባንሰጣቸው፣ እንደ ኮካ ምርቶችን ቢሆን ካፌን ያላቸው ማንኛውንም ነገር ባንሰጣቸው። ይሄ ደግሞ ቡና ስለሆነ strong ነው፣ ካፌን አለው የሰራነው ዘይት ማለት ነው፣ ባለፈው ሳምንት ላይ የለቀኩላችሁ ዘይት። ስለዚህ እሱን አትጠቀሙት። ለራሳችሁ ግን በጣም ተጠቀሙት። በጣም ቆንጆ ነው ማለት ነው ለትልቅ ሰው። ለልጆች ግን ንጹህ ምንም አይነት ነገር የሌለው እንደዚህ የተፈጥሮ ነገር አዘጋጅተን መጠቀም እንችላለን ማለት ነው። በምታዩት ሁኔታ ጨርሻለሁ። ሌላው treatment ኦች ስለ ልጆች እንዴት እናደርጋለን ላላችሁኝ፣ ልጆች በእርግጥ ትዕግስት አይኖራቸውም 15 ደቂቃ ጸጉራቸው ላይ treatment አድርጋችሁ ጠብቀው ለመጠቀም። ስለዚህ እኔ ምርጫዬ ይሄ የ1 ደቂቃ treatment የሚለው ማለት ነው። ይሄ የጋርኒየር ብዙ አይነት product ኦች አለው። የአቮካዶ አለው። ይሄ የማንጎ ነው። ይሄ የፓፓያው ነው። የአቮካዶም አለው። እንዲሁም የሙዝ አለው። በጣም የሙዙን ወደዋለሁ፣ ጨርሼ ነው። እና ይሄ በጣም ለሚቸኩል ለትላልቅ ሰውም ቢሆን ተቀብታችሁ ወዲያው 1 ደቂቃ እዛው ሻወር ውስጥ እያላችሁ መታጠብ ትችላላችሁ። ለልጆችም ትዕግስት ስለማይኖራቸው ይሄንን ወዲያው ቀብቶ መታጠብ ይቻላል ማለት ነው። ሌላው conditioner እና ሻምፖ ለጠየቃችሁኝ conditioner እኔ የምጠቀመው ይሄኛውን የካንቱ ለልጆች የሚለውን ነው። ጸጉሯን በሻምፖ ካጠብኩኝ በኋላ ይሄ በዚህ አፍታትቼ ይሄን ካለቀለኩ በኋላ ይሄ የ1 ደቂቃ የሚለውን ቀባትና ከዛ ከ1 ደቂቃ በኋላ እዛው ሻወር ውስጥ እያጫወታችኋቸው ማለቅለቅ ይቻላል ማለት ነው። እና ሻምፖና conditioner እነዚህን suggest አደርጋችኋለሁ ማለት ነው። በጣም affordable ናቸው። ይሄ የማይገኝበት ኢትዮጵያ ካላችሁ፣ እነዚህ ቅባቶች በትንሽ በቀላሉ ማግኘት የማይቻልበት ሁኔታ ላላችሁ እህቶች ደግሞ የሚሻለው፣ እኔ የሚሻለው የምለው ንጹህ የ olive ዘይት የሚስማማቸው ከሆነ መጀመሪያ እንደሚስማማቸው check አድርጉ። በነገራችን ላይ ማንኛውንም ይሄን ቅባት ከማቀላቀላችሁ በፊት ሁሉም ልጅ የተለያየ ስለሆነ ቅባቶቹ መጀመሪያ የኮኮናቱን ከዛ ለየብቻ ማለት ነው። አንድ ሳምንት ሞከርኳት፣ ተስማማት። የ almond ኡን እንዲሁ ለብቻ አንድ ሳምንት ሞከርኩት፣ ተስማማት። በመቀጠል ሌላኛውንም እንደ ለየብቻ ለየብቻ አድርጌ ተጠቅሜ ነው ከዛ ወደ መቀላቀል የገባሁት። ስለዚህ product ኦችን ለየብቻ ለየብቻ ተጠቀሙ። ከዛ በኋላ የተስማማቸውን product ኦች ቀላቅላችሁ ተጠቀሙላችኋለሁ ማለት ነው። ለዛሬ ያለኝ ቪዲዮ ይሄ ነው። የሆነ ነገር ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። ሰላም ሁኑ። Bye bye።